ድራማ ክፍል 14 እንግዲህ እንደምንከታተለው ከሆነ ተከታታይ ድራማ ተለቋል ማለት ነው። በጣም አሪፍና አጓጊ የሆነ ድራማ ነው ማለት ነው። እንግዲህ ቢዛ፣ ሱራፌል እና ዶክተሩ ምን ሆኑ? ቲጂ ጓደኛዋን ከቤት አስወጣቻትስ ወይስ እንዴት ነው የሚለውን ሁላችንም የምናየው ነው የሚሆነው። ሰላም ሰላም፣ ውድና የተከበራችሁ የአልማዝ ዩቱብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እንኳን ሰላም መጣችሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። ሁሌም የምለቀው ቪዲዮ ወደ እናንተ ጋር እንዲደርስ የደወል ምልክቷን በማጥቆር ሁሌም የምለቃቸው ቪዲዮዎች ወደ እናንተ ይደርሳሉ ማለት ነው። እንግዲህ ቢዛ ክፍል 14 ተለቋል ማለት ነው። ክፍል 14 ቢዛ ድራማ እንግዲህ በጣም እየተሰበሰበ መጥቷል ማለት ነው። እንግዲህ እንደሚታወቀው ሱራፌልም ሳሚ ያጎትሽ ላይ አይደለም ከቤቴ ውሽማ አመጣሽ በማለት እንግዲህ በተነሳው ጠብ እንግዲህ ሳሚን በጥይት ተኩሶ መቶታል ማለት ነው። በሽጉጥ መቶታል፣ ከክንዱ ላይ ቆስሏል ማለት ነው። እንግዲህ ምንድን ነው የሆነው? ቢዛና ሳሚ ሌላ ነገር እንደገባውና እንዳወቀ ወንድሟ እንዳልሆነ እንደተረዳ ባሏ ስታቅ ቢዛ ደግሞ ሌላ ዘዴ ፈጥራ አይ እኔ እሱን የቀረብኩት እኮ ለሌላ ነገር አይደለም፣ ይሄን ብዬ ብነግር ስለማታምነኝና ወይም ልጅቷን የሆነ እንደገጨዋት ስላልተናገርኩኝ አታምነኝም ብዬ ስላሰብኩኝ ነው እንጂ የሳሚን እህት እኮ በመኪና አደጋ ገጭቻት አምልጬ ነበር። ግን ታርጋዬ በሰፈር ልጆች ታርጋዬ ተይዞ ስለነበረ መልሰው ያዙኝ ማለት ነው። ስለዚህ ግዴታ ልጅቷን እኔ ስለገጨዋት ማሳከምና ማስታመም ስለነበረብኝ ግዴታ ሳሚ ጋራ መቀራረብና መነጋገር ነበረብን። የተገጭቱ የሳሚ እህት ናት። እሷንም ደግሞ እሱን ላስረዳውና ከጎኑ መሆን የሚያስፈልገውንም ብር ለመክፈልም ሆነ ልጅ እህቱን ለማሳከም ከሳሚ ጋር ያለውን ነገር አይዞህ ትድናለች፣ በቃ እኔም በስህተት ነው እኮ የገጨዋት ብዬ እያስረዳሁት ነበረ እንጂ የእውነት ወንድሜ አይደለም። ግን ይሄን ነገር አምነህ ስለማትቀበለኝ ነው ይሄን ሀሳብ ያመጣሁት ብላ ትነግረዋለች ለሱራፌል ማለት ነው። ሱራፌል ደግሞ ከቲጂ ጋራ ስለሆነ ሱራፌል እንግዲህ ቲጂ እንደፈለገች የምታደርገው አንተን እኮ ከሜዳ ነው ያነሳሁ፣ ካልሆነ ቦታ ነው ያመጣሁ እኮ ይሄን አትርሳ፣ ሂድ ስልህ ትሄዳለህ፣ ና ስልህ ትመጣለህ በሚል እሱን እያስፈራራች የጓደኛዋን ባል ነቅጣ ለራሷ የምታደርግ ከጓደኛዋ ላይ የምትማግጥባት የቢዛን ባል ከገዛ ጓደኛዋ ቲጂ አማግጣባታለች ማለት ነው። እንግዲህ ምንድነው ነገሩ? ዶክተሩም ደግሞ ከቢዛ ፍቅር አለበት። ሱራፌልም እንግዲህ ይሄ ዶክተር ምን ሊሰራ ነው አስሬ ከቤታችን የሚመላለሰው? ምን ፈልጎ ነው ወይንስ ምንድን ነው? ከሱ ጋራ የቀረሽ ነገር የተፈጠረ ነገር አለ ወይ? አንቺ ስንት ውሽማ ነው ያለሽ? ሳሚ ሳሚ ስትይ እንደገና ደግሞ ከዶክተሩ ጋራ ካለን የፍቃድ ካሁን በኋላ ንቅንቅ አትይም። እውነትም ተንቅ ያለሁ ማለት ነው። እንደ አባዋራ አልተከበርኩም። በገዛ ቤቴ ላይ ሰተት ብሎ ከመኝታ ክላሳችን ገብቶ የሚጮህብሽ ምን የደበቀው ሚስጥር ቢኖር ነው ብሎ እሱ ጋራ ከተደባደቡ በኋላ እሱ ከሄደ በኋላ እሷንም ካሁን በኋላ እዚች ቤት ዝር ላለሁ ብትይ ውርድ ከራስሽ ነው፣ ከዚህ ቤት መውጣታችን ቢዛ እያስጠነቀቅኩሽ ነው። አርፈሽ ትቀመጫለሽ ትቀመጫለሽ፣ ካለበለዛ ግን እገልሻለሁ ብሎ ያስፈራራታል ማለት ነው። እንግዲህ ሱራፌል አሁን ላይ ባለው በጣም ተቀይሮ በጣም በወኔ የተሞላና በእብሪት የተሞላ እልከኛ ሆኗል ማለት ነው። እንግዲህ ቲጂ መቼም ከቢዛ ላይ ፍቅር ይዞህ አይደለም አይደል? ፍቅርህ ተመልሶብህ አይደለም አይደል? አንተና እኔ መጀመሪያም ይሄን ስራ ስንሰራ ስናቅድ እሷን የቀረብካት ለገንዘቧ ብለህ እንጂ ፍቅሯን ብለህ አይደለም አይደል? ምን አናድድህ? ሳሚን ነው እንጂ መፍራት ያለብን ሳሚ ነው ለእኛ ጥላታችን። ዶክተሩ ተዋት፣ ትዝናና፣ ተዋት፣ እንደፈለገ ትሁን፣ ምን አገባህ ብላ ስትለው ምንም ቢሆን እኮ ወንድ ልጅ ነኝ ወይም ደግሞ የሰማንያ ሚስቴ ናት እንዴት እንዲህ ታያለሽ ምናምን ብሎ ይላታል። አሁንም የቢዛ በሽታ እያመንኩት አይደለም። አንቺ ደግሞ አሁን ላይ ጓደኛሽ ጠላትሽ ስለሆነ ለማጣራት የሚያመችሻል። እስኪ ዶክተሩን ቀስ አድርገሽ ስበኪውና የበሽታው ትክክለኛ ነው አይደለም የሚለውን አጣርተሽ ነይ ብሎ ይላታል ማለት ነው። አንተ እንዴት እንዴት ነው የሚያናግርህ? ምንድነውስ የሚያናግርህ? ትለዋለች። ቲጂ ደግሞ እና ምን አደረግካ ስትለው አሁን አሳዘነችኝ፣ ከ class አስገብቼ ቆልፌባት ስወጣ እያለቀሰች ነበር። ካሁን በኋላ ግን አልለማመጣትም ብሎ ይላታል። አንተ ሰውዬ ፍቅር ይዞህ ነው እንዴ? ግን ፍቅር ይዞህ ነው አገረሸብህ? ለምን አብረሃት አላደርክም? ብላ ትለዋለች። ምንም ቢሆን አትርሺ የሰማንያ ሚስቴ እኮ ናት ብሎ ይላታል።
ከክላሴ እሱ ዶክተሩ ሰተት ብሎ ገብቶ ከመኝታ ክላሴ እያወራ ሳገኝ ራሴን መቆጣጠር አልቻልኩም ብሎ ይላታል ማለት ነው። ከዛም በኋላ እንግዲህ ከቤት ሲሄድ እሷንም ደግሞ ያጣታል ሳሚ። እባክሽ ሉሲ ሂጂና ያነ ሰውዬ እንዳይገላት እኔ ከቤት ስለሌለሁኝ ቀቅለው ነው የሚበሏት፣ እባክሽ ሂጂ ለእኔ ስትይ ብሎ ይላታል ማለት ነው። ሉሲ ደግሞ እኔ ከዛ ቤት ብዙ መቆየት አልፈልግም፣ እባክህ አንተ ታማሚ እህት አለችህ፣ ብዙ የምታስፈልገን ሰው ነህ፣ እባክህ ያነ ሰውዬ እጅህ መጥቶ ከሆነ ደግሞ አሁን የመጨረሻ ሊያጠፋ ሁላ ይችላል፣ እባክህ ስትለው ብቻ አንቺ እምልሽን አድርጊ ሂጂላት ይላታል ማለት ነው። ሳሚ ሉሲ ልኳት ከቤት ስትመጣ ሱራፌል ከውጭ እየሮጠ መጥቶ የት ሂደሽ ነው ካለኔ ፍቃድ እንዴት ወጥተሽ ትሄጃለሽ ብሎ ከሉሲ ላይ ራሱ ሲጮህባት የምትናገረው ታጣና ትንተባተባለች ማለት ነው። እንግዲህ በዛ ቅጽበት ነበረ ከቢዛ ቢዛ የት ናት ታውቂያለሽ ወይ? ቲጂ ብትሆን ትክክለኛ መረጃ ትሰጫት ነበር አይደል? ለእኔ ግን ትክክለኛውን መረጃ አልነገርሽኝም ብሎ ሲላት፣ አይ እንደዛ ሳይሆን ለአንተም ከፈለክ መረጃውን እነግርሃለሁኝ ግን የሄደችበት ስልክ ተደውሎላት ተቻኩላ ነው የወጣችው እንጂ ትክክለኛውን የት እንደሄደ ስለማላቅ ነው ትለዋለች ማለት ነው። እንግዲህ ከዛ ተናዶ ሲወጣ ነበረ ቢዛ እንግዲህ የት ነው የሄደችው? ዶክተሩን ለማግኘት። ዶክተሩ ደግሞ ማወቅ የፈለገው ነገር ደግሞ ሳሚ የሚባል ሰውዬ ምንሽ ነው ደብቀሽኛል፣ ዋሽተሽኛል ብሎ ሊያፋጥጣት ነው ማለት ነው። እንግዲህ በዛ ተገናኝተው እያወሩ እያሉ ነው እባክሽ እባክሽ እውነቱን እንድነግረኝ እፈልጋለሁኝ። ይሄ ቤት መኪና የምትይው ነገር ተይውና አብረን እንኑር። ደግሞ ደብቀሽኛል፣ ምንድነው የደበቅሽኝ ሲላት እኔ ደብቄ አይደለም ግን የሳሚን እህት እኔ ስለገጨኋት እኔ ነኝ እያሳከምኳት ያለሁት ብላ ስትለው የሳሚን እህት የገጨሽ አንቺ ነሽ አይደል ብሎ ሲላት ሰምተሃል ማለት ነው፣ ሳሚን እየተከታተልከው ነው ማለት ነው፣ እንደዚህ እኔንም እሱንም እየተከታተልከን ነው ማለት ነው። አዎ ገጭቻታለሁ ምናምን ብላ ስትለው በቃ ሁሉንም ልፋትሽን ተይውና እኔ ለአንቺ ብዙ መስዋዕት እየከፈልኩ ነው፣ እባክሽ ህይወቴን ራሱ እንዲዋሽ ሙያዬን እንዲያረክስ አድርገሽኛል ሲላት አሁንም ይሄን ደብቅልኝ፣ የሕክምናውን ጉዳይ ደብቅልኝ ስላልኩ ልታስፈራራኝ ነው አይደል ምናምን ብላ ስትጠይቀው እንደዛ አይደለም በቃ ሁሉንም ነገር ተይውና ከኔ የሆነ በቂ ገንዘብ ስላለ ለምን አብረን አንኖርም እባክሽ ምናምን ብሎ ሲያወራት ነበር። ከኋላ ሱራፌል እሳት ለብሶ እሳት ጎርሶ እየሮጠ የመጣ የነበረው። እንግዲህ ሱራፌል እየሮጠ ከመጣ በኋላ አንተ ምንድን ነው ጭራሽ ጭራሽ ሚስቴን ልወስድ ነው ምናምን ብሎ ወደ እሱ ሲያፈጠ እባክህ እረፍ፣ እኔ ላንተ ስል የት ልሄድ ስትለው አንዴ በጥፊ ከለሰሳት በኋላ ዶክተሩን ነው ማለት ነው አፍንጫውን የመታው። ከዛ ከተደባደቡ በኋላ ትሄጃለሽ እኔ ወንድ አይደለሁም ብሎ ቢዛን እየጎተተ ዶክተሩንም እንደዛ አፍንጫውን ካለው በኋላ ቢዛን እየጎተተ መኪናው አስገብቶ እገልሻለሁ እገልሻለሁ ከአሁን በኋላ ከሳሚም ሆነ ከዶክተሩ ባይሽ እገልሻለሁ ብሎ በመፎከር በኃይል መኪናውን ነድቶ ከቤት ይወስድና ይወረውራታል ማለት ነው። ከወረወራት በኋላ ምንድን አድርጊ ነው የምትለይ? በቃ እጠላሃለሁ እጠላሃለሁ አልወድህም ብላ ስትናገረው አትወጂኝም ማለት ነው ብሎ ጉሮሯን አንቆ ትንፋሿን እስከሚቆረጥ ድረስ አንቆ ሊገላት ነበር። እንግዲህ በዛን ሰዓት ሉሲ ደግሞ በጣም ደንግጣ ነበርና ለማን መደወል እንዳለባት እንኳ አታውቅም ነበር። ልትመታውም ትፈልጋለች፣ ለመደወልም ትፈልጋለች። ግን የሆነው ነገር ምንድን ነው? ለሳሚ ነበር ቀጥታ የደወለችው ማለት ነው። ሳሚ እንደዚህ እንደዚህ ተፈጥሯል እንደው ምናምን ስትለው ያነ ደግሞ ደመ ነፍሱን እየበረረ ሲመጣ እንደው ምነው አፌን ዘግቶት ቢሆን እንደው ሉሲ ምን አላፍሽ ቢዘጋ ማን ተናገር ያለሽ ምናምን ብላ ብትጸጽትም ስልክ ሊያነሳላት አልቻለም። እንደው ይሄ ባልሽ ምን ሆኖ ነው እንደዚህ ሰይጣን ሆኖ ዛሬ ልገልሽ ነበር እኮ ምን ሆነሽ ነው? አይዞሽ በቃ ብላ ስትላል ሉሲ ቢዛን። ቢዛ ደግሞ እኔም አዲስ ሆኖብኛል እንደዚህ ተቀይሮ አይቼው አላውቅም እኔ ራሱ በጣም ገርሞኛል ስትላት እኔ እኮ ሲጨንቀኝ እኮ ለፖሊስም ልደውል ነበር፣ ለምን አንቺ ለፖሊስ አታሳውቂም ሁሉንም ነገር ስትላት እኔም አሁን ላይ ከመጨረሻ ደረጃ ደርሻለሁ ለፖሊስ ማሳወቅ ሳይኖርብኝ አይቀርም ብላ ትላታለች። እንግዲህ ቢዛ ለሉሲ ትነግራታለች ማለት ነው። ሉሲ እንግዲህ ማወቅ የፈለገችው በመሀላቸው ይሄ ነገር ከሆነ ሳሚ እና ይሄ ሰውዬ እንዳይገለው አሁን ለምን ላልሽው እንደው የመከራዬ ምናምን ትላለች ቢዛ ማለት ነው። እንግዲህ በዛ መሀል ነበረ እሷ ቁጭ ብላበት በነበረው ሰዓት ከ class ገብተው ከአሁን በኋላ ሞት ቢፈጠር እሱ ከሚያድርበት class አልሄድም፣ ስለዚህ እዛው እሱ ለራሱ ይደር እኔም እዚህ ነው የማድረው ምናምን ብላ ሲያወሩ በነበረበት ጊዜ ነበረ። አንቺ ግን ለምን ሌላ ገንዘብ ካለሽ ይሄን ትተሽለት አትወጭም ስትላት እኔ እኮ ይሄ ብዙ የለፋሁበት ብዙ መስዋዕት የከፈልኩበት የዘመዶች ጥሪት ነው ብላ ትላታለች። እና ታዲያ ይሄን ብታይለት እኮ መቋቋሚያ መቼም ሳይኖርሽ አይቀርም ስትላት ሆቴሉን በባንክ ብድር ተይዟል፣ ያለኝም ድርጅት በባንክ ተይዟል፣ ምንም ነገር አይኖረኝም፣ ግዴታ ይሄን ማትረፍ አለብኝ ብላ ስትላት ሳሚ ተደብቆ እያዳመጣት ነበር። ለሳሚ ራሱ ይሄ ሁሉ ነገር አልነገርኩትም፣ ግን ይሄ ሚስጥር ነው ስትላት እሱ እየሰማ ነበር። እሱ ከገባ በኋላ ለሉሲ ያልሻትን ሁሉ ሰምቻለሁኝ ምናምን ይላታል። እንግዲህ ሉሲ ፍራቸዋ ሳሚን እንዳትወድባት ወይም እንዳትወስድባት ነው ፍራቸዋ። እንግዲህ በዛ መሀል ነው እያወሩ እያለ እየተነጋገሩ እያለ ሱራፌል ወደ ውጭ ወጥቶ ለቲጂ ለጓደኛዋ ደውሎ ካሁን በኋላ እንደፈለግሽ የምታዝዢው እንደፈለግሽ የምታሯሩጪው ሱራፌል የለም ሲላት፣ እኔ እኮ ነኝ ከአቧራው የነሳኸው ረሳኸው እንዴ ስትለው፣ አስሬ እሱን ለማውራት አይጠበቅብሽም፣ ያን ድሮ የምታውቂው ሱራፌል የለም፣ በሚስቴ ላይ የሚካሄደውንና የሚሆነውን ነገር እኔ ያውቃለሁኝ። ካሁን በኋላ ያገባሽም አድርጊ የምትበየውን ነገር ታደርጊያለሽ። ሂደሽ ዶክተሩን ቀርበሹ ማዋጣት አለብሽ፣ የሕክምና ጉዳይ የእሷ የበሽታ ጉዳይ ማጣራት አለብን ብሎ ሲላት፣ እያዘዝከኝ ነው ስትለው፣ አዎ እያዘዝኩሽ ነው ይላታል። ስትታዘዝ የነበርክ ሰውዬ እኔን እያዘዝከኝ ነው ብላ ትስቅና ትናደዳለች ማለት ነው ቲጂ ማለት ነው። ካሁን በኋላ እኔ አላስፈልግሽም፣ ካሁን በኋላ እንደፈለግሽ የምነጂው ሱራፌል የለም ብሎ ቆስጠን ብሎ ከስልኳ ላይ ከጆሮዋ ላይ ስልክ ዘግቶባታል ማለት ነው። ለምን ዘጋብኝ ብላ በጣም ተናዳ እንደገና ደግሞ ሉሲና ሳሚ ቢዛ ሆነው ድንገት ገብቶ ሳሚ ሲገባባቸው ተደናግጠው እሱኑ አፍጥጠው እያሉ ነበር። ሁሉንም ነገር ያወራሽውን ሰምቼዋለሁኝ፣ ለምንድን ነው የደበቅሽ ብሎ ሳሚ ሲከራከራት፣ እንግዲህ ድንገት የሆነው ምንድን ነው ሱራፌል ከወደ ውጭ ከቲጂ ጋር ያለው ወሬ ጨርሶ መጥቶ በር ሲቆረቁር እንግዲህ ነገሮቹ ያቆሙት እዛ ላይ ነው ማለት ነው። እንግዲህ መጨረሻውን እሱ ከፍቶ ይገባል ወይስ ሳሚ ይደበቃል ወይንስ ቆልፈውታል ከጀርባ በሩን? የሚፈጠረውን እንግዲህ በቀጣይ በክፍል 15 የምናየው ነው የሚሆነው ማለት ነው። አጓጊ ነው፣ በጣም ነው የሚያጓጓው። እንግዲህ በጉጉት የምንጠብቀው ቢዛ ድራማ ክፍል 14 እንግዲህ ክፍል 15ን እንጠብቃል ማለት ነው። ወዳችሁ ፈቅዳችሁ ስለምትከታተሉኝ ስለምታበረታቱኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ ለዛሬው ይዤላችሁ የመጣሁት ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። Like፣ share፣ subscribe ማድረጋችሁን አትርሱ።